ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የአዲስ ቲቪ USA ከ United States of America ለኢትዮጵያኖች በማህበራዊ ሚዲያ በዩቱብ እና በፌስቡክ የሚሰራጭ ልዩ ማህበራዊ ሚዲያ ፕሮግራማችን ነው። ይህም ፕሮግራም ለማዘጋጀት ካሰብነው ቀደም ያለ ጊዜ ቢሆንም ግን አሁን ዝግጅታችን ስላላለቀ ፕሮግራማችን ወይም ደግሞ እንደ ፕላናችን broadcast ለማድረግ እየጠበቅን ነው። ይሁንና ግን በሰሞኑ በተከሰተው በሀገራችን ኢትዮጵያ በጣም የሚያሳዝኑ ነገሮችን እያየን እንገኛለን። እኛ ደግሞ base ኣችን United States of America እንደመሆኑ መጠን የሀገራችን ጉዳይ እንደ አንድ ዜጋ ቢያሳስበንም ግን ማድረግ የምንችለውን ነገር ማድረግ ባለመቻላችን ደግሞ በጣም ያሳዝናል። ይሁንና ግን የሰሞኑ የፖለቲካ ትኩሳት ከግለሰብ እስከ ማህበረሰብ፣ ከማህበረሰብ እስከ አገር አቀፍ ደረጃ በሚያሳዝን መልኩ ችግሮችን እያየን እንገኛለን። ከነዚህም ውስጥ አንዱ በተለይ ትዕግስትንና ማስተዋልን የተሳነበት አካሄድ ለመታዘብ ችለናል። በተለይ በተለይ በኢትዮጵያ ላይ እየደረሰ ያለው በደል ከጊዜ ጊዜ ይሻሻላል፣ ከጊዜ ጊዜ ለውጥ ይኖራል እየተባለ በተስፋና በምኞት የብዙ ዜጎች ሕይወት እየተቀጠፈና የነዛን ውጤት መልካም ነገር ይታያል ተብሎ ሲጠበቅ ደግሞ እነዛ ነገሮች ጭልም ድርግም እያሉ ላለፉት 3 10 ዓመታት እና ከዛም በላይ ሊሆን በሚችልበት ሁኔታ ላይ ተስፋን በመሰነቅ አኳያ ተስፋን የመቁረጥ አዝማሚያ እያሳየን ወርደን ወርደን ዛሬ በክልል፣ በጎጥ፣ በቋንቋ ማህበረሰባችን መደራጀት በያዘበት ጊዜ አሁን ደግሞ በሃይማኖት ሰፊ የሆነ ወደፊት አስጊ በሆነ ሁኔታ ላይ የምናያቸው አስቀያሚ ክስተቶች እኛንም ከውጭ ለምንኖሩ ኢትዮጵያኖች ምንም እንኳን ተመችቶን ብንኖርም ግን እንደ ዜጋ፣ እንደ አንድ የተወለደ ሰው እዛ አካባቢ ትንሽ ቢሆን ያሳስበናል እና ይህን ነገር በምን መልኩ ማህበረሰባችን ሊገነዘቡ ይችላል ከሚል አንጻር እና እንዲሁም አንዳንድ በግል ደረጃ የምናያቸውን እንደኔ፣ በተለይ እንደኔ ወይም ደግሞ ለዚህ ሚዲያ ለወደፊት ለሰላም፣ ለብልጽግና፣ ለእድገት እንሰራለን ብለን እንደሚያስብ ሰው የት ላይ ነው መቆም ያለብን የሚለው ነገር ትንሽ ለእናንተ ለኢትዮጵያውያን ወንድሞቼ address ለማድረግ ደግሞ ማቅረብ ስለፈለኩ ነው። ከዚህም ውስጥ አንዱ ከዚህ ቀደም ቢደጋገም እንኳን የአሁኑ ደግሞ በጣም በከፋ ሁኔታ እያየነው ነው ያለነው እና እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ሙስሊም ኢትዮጵያዊ፣ እንደ አንድ የአማራ ክልል ተወላጅ ሙስሊም ኢትዮጵያዊ የሚያሳስቡኝ ነገሮች እያየሁ ነው ያለሁት እዚህ ሆኜ ማለት ነው። በተለይ ሙስሊም እንደመሆኔ ሁሉ ኢትዮጵያውያኖች በእምነታቸው ለዘመናት አብረው በመኖር አንዳንድ ችግሮችም ሲፈጠሩ ደግሞ በመቻቻል እየታለፉ እዚህ ደርሰናል። የኢትዮጵያ ታሪክ ወይም ከሙስሊሙ ጋር በተያያዘ ታሪክ ብዙ ልነግራችሁ የምችለው ባለሙያ ወይም ደግሞ እውቀት ያለው ሰው አይደለም። ግን ከማውቃቸው ግን ስንነሳ ኢትዮጵያ እስልምና ከዛሬ 1400 ምናምን ዓመት በፊት ነቢያችን ዓለይሂ ሰላም የሀበሻ ምድርን እንደ ቅዱስ ሀገር ተቆጥራ ሰሃቦቻቸው፣ ዘመዶቻቸውና ወገኖቻቸው እስልምና ማስፋፋት በማይችሉበት ሁኔታ ላይ ሲደርሱ መጠለያ እንድትሆናቸው ኢትዮጵያ እናት ሀገራችንን አርደል ሀበሽ ሂዱ ብለው በመላክ የኢትዮጵያ በጊዜው የነበሩት አማኞች ስለ እስልምና ምንም የሚያውቁት ነገር አልነበረም። ይሁንና ግን መብትን ሰጠው በሀገራችን የመኖርና ያመኑበትን እምነትም ደግሞ አስረድተው በሰላማዊ መንገድ እምነታቸውን ማስፋፋት እንደሚችሉ የፈቀደው የሙስሊም መንግስት አይደለም። የፈቀደው አንድ ኢትዮጵያዊ ንጉስ ክርስቲያን የሆነ ነው። እነዚህ ሰዎች ተቀብሎ ያስተናገደው። የኢትዮጵያ እስልምና ታሪክ ከዛ የሚጀምር ነው። ይሄ ማለት በታሪክ የምንጣላ ከሆነ፣ ወደኋላ ሂደን እንደዚህ ነበር እንደዚህ ነበር የምንባባል ከሆነ መጥፎ ነገሩ ብቻ ሳይሆን ጥሩን ነገር ማንሳት ደግሞ ግድ ነው። ስለዚህ ከዛ ጊዜ ጀምሮ እስካሁን ድረስ ኢትዮጵያኖች በእምነታቸው ብዙም ልዩነት ሳይኖራቸው በመጋባት፣ በመዋለድ፣ በዜግነት አብሮ በመኖር፣ ቋንቋን አብሮ አንዱ ያንዱን በመናገር፣ በመቻቻል እስከ ዛሬ ድረስ ደርሰናል። ዛሬ እስልምና እንደ ጊዜው አድጎ ብናየውምና በዛው ልክ ደግሞ የእስልምና ወይም ደግሞ ለእስልምና አስቸጋሪ የሚባሉ ችግሮችን በእድሜያችን ብዙ ነገሮች እያየን ነው። ይሄን እንዳለ ሆኖ ኢትዮጵያ ውስጥ ላይ እንዲህ አይነት ነገሮችን እንዳይፈጠሩ መብታችንን ግዴታችንን አውቀን እንደ አንድ ዜጋ የጋራ እሴት የሚባለውን ማክበር የሚጠበቅብን እኛው ኢትዮጵያኖች ነን። ከማንም ወይም ከየትም የመጣ በሀገራችንና በዜጎቻችን ላይ የፈለገውን ነገር ሊጭንብን ሲመጣ እኛ ይሄ ነገር ልክ አይደለም ልንል ይገባናል። በተለይ በተለይ ደግሞ አሁን እንደ አንድ ሙስሊም ብዙ ነገሮች እየታዩኝ ነው። በደሎች አልነበሩም የሉም ለማለት ሳይሆን በደልን በበደል መመለስ ሳይሆን በደልን በፍቅር፣ በማስተዋል፣ በመቻቻል መመለስ ሲቻል ነው ጠባሳ ችግሮችን እያለፍናቸው ልንመጣ የምንችለው። ስለዚህ እንደ አንድ ኢትዮጵያዊ ሳስብ ለእኛ ማህበረሰብ የኢትዮጵያ ኦርቶዶክስ ወይም ደግሞ የኢትዮጵያ ክርስቲያኖች በነበራቸው ችሎታ፣ በነበራቸው ብልጽግና ፊደል የሚባለውን ነገር ቀርጸው፣ ትምህርት ገበታ የሚባለውን ነገር በሚችሉት አቅም አሰማርተው ማንኛውም የኢትዮጵያ ዜግነት ያለው አይደለም ሌላም ሰው በዛ ውስጥ ገብቶ የመማር ችሎታ እንዲኖረው፣ ተምሮ የማስተማር ችሎታ እንዲኖረው system የዘረጉ እና የኢትዮጵያን ሕዝብ አሁን ባለንበት ደረጃ እንድንደርስ የመጀመሪያ ናቸው የሚባለውን ታሪካዊ ነገር ሳንዘነጋ አሁን ካለንበት ደረጃ ደግሞ ከኢትዮጵያዊ ቋንቋ ወጥተን የሌላ አገር ዜጋ ቋንቋ ተምረን የሌላ አገር ዜጋ የእምነት ሰበካ system ተምረን መጥተን አገራችን ላይ እንደዚህ ነበር ወይም እንደዚህ ሆነናል የሚለው ነገር ማህበረሰብን የሚጠቅም ነገር አይደለም። እና እኛ እንደ አንድ ኢትዮጵያዊ መሆን ያለብንን መሆን ነው ያለብን እንጂ ጡት ነካሽ መሆን አይገባንም። ስለዚህ ከ1400 ዓመት ወደኋላ ተመልሰን ኢትዮጵያ እንደ ሀገር ያደረገችልንና የኢትዮጵያ ክርስቲያኖች እንደ እምነት ሌላ እምነት የሚጋራን መጣ ብሎ ሳይገፉ እንደተቀበሉን ሁሉና ከዛ ደግሞ ኢትዮጵያውያኖች እኛ ያን እምነት ተከትለን አሁን ካለንበት ቦታ የደረስንበት መሰረታዊ ነገሩን ሳንዘነጋ አሁንም ትናንት አብረን እንደኖርነው ዛሬንም እየኖርን ነገንም ደግሞ አብሮ ለመኖር መደረግ ያለበት ነገር ሙስሊሞች አቋም ልንወስድ ይገባናል። በየትኛውም ክልል የምንኖር ሙስሊሞች፣ በየትኛውም የኢትዮጵያ አካባቢ የምንኖር ሙስሊሞች ዛሬ ላይ እስልምና በጣም ፈተና ላይ የደረሰበት፣ ሙስሊሞች በጣም ፈተና ላይ የወደቁበት ጊዜ ነው። ይሄን ደግሞ ማለፍ የሚቻለው በመግባባትና ሀሳብን በመግለጽ በመተማመን እንጂ አንዱ አንዱን በጊዜያዊ ችግር ዘለቃ ወደፊት መከራን ማከማቸት አይገባንም። የኢትዮጵያ ሙስሊሞች በኢትዮጵያ ላይ ማድረግ የሚገባን እንደ አንድ ሙስሊም ኢትዮጵያዊ ዜጋ በጋራ በመነጋገር፣ ችግሮቻችንን በጋራ መፍትሄ በማምጣት ከሌላው ሙስሊም ካልሆነ ማህበረሰብ ጋር በምን መልኩ መኖር እንችላለን የሚለውን ነገር እኔ አገር እስከ መምራት ድረስ የሚለው ነገር ሁሉ ያሳስበኛል። ኢትዮጵያ ሙስሊሞች አገር ለመምራት ማድረግ ያለብን ነገር ምንድን ነው? መሪ ሆነን ከፊት ለፊት ለመሆን የሚጠበቅብን እንደ አንድ ዜጋ እንጂ እንደ አንድ ሙስሊም አይደለም።
እስልምና ለእኔ ለራሴ፣ ከእኔ ካለፈ ደግሞ ለቤተሰቦቼ፣ ከቤተሰቦቼ ካለፈ ደግሞ ለ community የሚሆነኝን እንጂ ከዚህ ውጭ ለሆነ ነገር የኔን አመለካከት በግድ እንደማይቻል እስልምና ያስተምራል። ሁሉም ነገር በፈቃደኝነት እንደሆነ። ስለዚህ ዛሬ ላይ የምናየው በፖለቲካ የመጣብንን ችግር በሃይማኖት አስመስለን የምናቀርባቸው ነገሮች ወይም ደግሞ የምንወስዳቸው አክሽኖች ለእኛም ይሁን ለሌላው ለሚያየን በጣም የሚያሳፍር አስነዋሪ ነገር ነው። ይህም ማለት የፈለኩት ምንድነው? አሁን ሰሞኑን በጀዋር መሐመድ የፖለቲካ እንቅስቃሴ ውስጥ ሙስሊም leader የሚባሉት አብረው ከኋላው የተሰለፉ በመሆናቸው እስከ የሙስሊም ሚዲያ ነን እስከሚሉት ጭምር ከዚህ ጀርባ ላይ አይዞህ አለን አብረን ነን የሚለው የሚሰጠው መልእክት ያ ፖለቲካዊ እንጂ ሃይማኖታዊ አይደለም። ሃይማኖታዊ አይደለም። ሃይማኖታችን ደግሞ በማህበራዊና በኢኮኖሚያዊ እንዲሁም በሌሎች መስኮች የሚመጣብን ጠላት ካለ እንደ ዜጋ በጋራ ልንቋቋም ነው የሚገባን እንጂ እንደ ሙስሊም አንተን እየበደለህ እንደገና ከእሱ ጋር ልትቆም አይደለም የሚያሳየን። ነገ ችግር አይፈጠር እንጂ ጎረቤት ሀገር ወይም ደግሞ እስላማዊ ሀገር የሚባሉት ኢትዮጵያን ቢወሩ እኔ እንደ ኢትዮጵያዊ አገሬን መከላከል እንጂ እንደ ሙስሊም ከጠላት ጋር ሁኜ ልቆምና የሀገሬን ሕዝብ ሙስሊም የሆነውንም ሙስሊም ያልሆነውንም ልወጋ አይደለም። አገሬን መጀመሪያ መጠበቅ፣ የሀገሬን ሕዝብ መጀመሪያ መከላከል አለብኝ። ስለዚህ የሀገር ሕዝብ ስንል ደግሞ በውስጧ የሚኖሩ ብሔር ብሔረሰቦችና የተለያዩ ቋንቋ ተናጋሪዎች ናቸው እንጂ ሙስሊሙን ብቻ defend ለማድረግ፣ ለመከላከል፣ ሙስሊሙን ብቻ ለመጥቀም አይደለም። ስለዚህ አሁን ሰሞኑን የተፈጠረው የፖለቲካ ትኩሳት ከፖለቲካ ይልቅ ወደ ሃይማኖታዊ ተደርጎ ቤተክርስቲያኖች ሲቃጠሉ አይተናል። ሙስሊም ያልሆኑ ሰዎች ተለይተው ሲገደሉ እና የተገደሉበትን ዜናዎች ተመልክተናል። ይሄ ከየት የመጣ ነው? ከየት የመጣ ነው? እስልምና ጎረቤትን ቢሆን በአግባቡ ተመልከተው እያለ እያስተማረን ሙስሊም ባለመሆኑ ወይም ደግሞ የእምነት ቦታቸውን በማቃጠልና በማፍረስ የሚመጣው ነገር እንደገና ለእኛ ለሙስሊሞች ሌላ ትኩሳትና ሌላ ጠባሳ እያሳደረብን ነው። ይሄ ነገ አዲሱ ትውልድ ላይ ታሪካዊ ጠባሳ ሆኖ ነው የሚቀጥለው። ታሪካዊ ጠባሳ ሆኖ ነው የሚቀጥለው። ይሄንን ዛሬ ከምንም በላይ ለኢትዮጵያ ክርስትና እምነት ተከታዮች እንደ ግለሰብ፣ እንደ አንድ ሙስሊም አማኝ የሚደረገው የሚፈጠረው ችግር ያሳስበኛል። ማሳሰብን ብቻም ሳይሆን ይቅርታ ጠይቃለሁ። በእኔ በግሌ እንደዚህ ሙስሊሞቹ ወይም ደግሞ የዛ በሚኖሩበት አካባቢ ላይ የእምነት ተቋማትን የሚያቃጥሉ፣ ግለሰቦችን በእምነታቸው ለይተው የሚደበድቡ፣ የሚገሉ ሙስሊሞች በእውነቱ በእነሱ ስም እኔ በጣም ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። እና ለወደፊት ምን መሆን አለበት ካልነ ዛሬ ሙስሊም ኢትዮጵያዊ የሆነ በሙሉ ኢትዮጵያዊ ነን ብለን የምናምን ከሆነ ከነዚህ ዛሬ የክርስትና እምነት ለመስዋዕትነት እንዲዘጋጁ እስከ ማወጅ የተደረሰበት እና ከዚህ በፊት ታይቶ በማይታወቅ ሁኔታ ላይ የተደረሰበት ሁኔታ ነው ያለው። ይህን እሳት ማጥፋት መቻል አለብን። ይህን እሳት ማቆም መቻል አለብን። ኢትዮጵያ አይደለንም ከሚል መንፈስ የሚመጣ ነገር ከሆነ እኛ ምንም ልናደርግ አንችልም። መቆም ያለብን አንድና አንድ እንደ ኢትዮጵያዊ ነው። አንድና አንድ የዛች ሀገር ዜጋ፣ የዛች ሀገር ማህበረሰብ እንደሆነ ሁነን ነው መቆም ያለብን። ይሄ ችግር ያልፋል። ይሄ መከራ ያልፋል። ከተወሰነ ጊዜ በኋላ ግን ታሪክን ወደኋላ ተመልሰን እንደዚህ ነበር፣ እንደዚህ ሆነ ተብሎ ለሚቀጥለው ትውልድ የሚቀር ነገር መተው የለብንም።
መተው የለብንም። ፖለቲካ እንደ ፖለቲከኛ ለፖለቲከኞች እንተው። ሃይማኖት እንደ ሃይማኖት እጃችሁም ምላሳችሁም ከሃይማኖት ተቋም ውጭ መሆን የለበትም። Double agenda የሚባል ነገር ካላችሁ እኔ በግሌ ጠይቃችኋለሁ። እባካችሁ double አጀንዳችሁን አስቀምጡና እንደ አማኝ act የምታደርጉ ከሆነ እንደ አማኝ act አድርጉ። እንደ አማኝ act የማታደርጉ ከሆነና ፖለቲከኛ ከሆናችሁ ደግሞ ለይቶላችሁ ከፖለቲከኞቹ ጋር ተሰልፋችሁ እንያችሁ እንወቃችሁ እንጂ ሃይማኖትን ጃንጥላ አድርጎ ህዝብን ከህዝብ በሚያተራምስ መልኩ የሚሰጡ መግለጫ ነገር ወይም ደግሞ የድጋፍ መልእክት የሚመስሉ ነገሮችን በ social media እያየን ነው። ይሄ በጣም ስላሳሰበኝ ዛሬ ለመጀመሪያ ጊዜ በዚህ አይነት መልኩ መጥቼ እንድናገር ወይም ደግሞ ስሜትን እንድገልጽ ያስገደደኝ ነገር ተፈጥሯል። አንዳንዶቻችሁ በእኔ ላትስማሙ ላትጋሩ ትችሉ ይሆናል። ሙስሊም እንደመሆኔ መጠን ማለት ነው። የሙስሊም ችግር የለበትም አይደለም እያልኩ ያለሁት። ይሄ እያንዳንዳችን ኡስታዝ ነን ወይም ዳኢ ነን ወይም ደግሞ ምናምን ብለን ወጠን ክርስቲያኖችን attack የምናደርግበት መንገድ መቆም መቻል አለበት። እንደ ዜጋ መኖር ነው ያለብን። እንደ ማህበረሰብ ነው መኖር ያለብን። አነስተኛ ችግሮች አሉ እንኳን ቢባል በመግባባትና የት አለ ሰብር የሚለን ነገር፣ እስልምና የሚያስተምረን ነገር ምንድን ነው? ሰውን ሂዱና ግደሉ፣ ሰውን ሂዱና እምነታቸውን አቃጥሉ የሚል በእስልምና አንድም እኔ እስከማውቀው ድረስ የሰማሁት ነገር የለኝም። ይህ ነገር ትክክል አለመሆኑን አውቀን ነገ ቤተክርስቲያን ሲቃጠል ተመልሶ መስጊድ ሲቃጠል እንደገና መጮህ አይደለም፣ ምክንያታዊ መሆን አለብን። ዛሬውንም መስጊድ እንደተቃጠለ ሰምቻለሁኝ። መስጊድ ለመቃጠሉ ምክንያቶች አሉ። ያን ነገር ከስር መሰረቱ አውቀን መፍትሄ ማምጣት መቻል ነው ያለብን። መቼም ኢትዮጵያ ላለፉት አራት መንግስታቶችን ስናይ ብዙ መከራዎችን፣ ችግሮችን እያሳለፈች ትገኛለች። አሁን ደግሞ ባለንበት ትንሽ ተስፋ ጭላንጭል ታይ በተባለበት ሁኔታ እኔ ተመችቶኝ ነው የምኖረው በዚህ ሀገር። የኢትዮጵያ ጉዳይ እንደ አንድ ኢትዮጵያዊ ዜጋ፣ ምንም የውጭ ዜጋ ይዤ ብቀመጥም ግን እንደ አንድ ኢትዮጵያዊ ያሳስበኛል። እዛ ቦታ ላይ የሚኖሩ ታዳጊ ህፃናቶች ንጹህ ውሃ እየፈለጉ፣ የትምህርት ቁሳቁስ እየፈለጉ፣ ትምህርት ቤት ላይ የሚበሉት አጥተው ትምህርት ቤት ላይ ከመቀመጫቸው ላይ ወደቀ እየተባለ ምንድን ነው እያሰብን ያለነው? አዲሱ መንግስት አገር ብልጽግና ወይም እድገት ሲል የጋራ interest ኣችንን እያንጸባረቀ፣ ፖለቲካ መቼም ውስጡን ገብቶ የሚያውቀው ሰው ነው የሚያውቀው። ከውጭ ነው ደግሞ አካሄዱን የሚመዝን ሰው አለ። እኔ የዛ ሰው አይደለሁም። እኔ የዛ ሰው አይደለሁም። እኔ እያልኩት ያለው በኢትዮጵያ ውስጥ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ይዞታዎቹ እንደየቦታቸው መሆን ያለበት እንጂ እያደባለቅን ማህበረሰባችን እየጎዳን ነው ያለነው። እና እባካችሁ ኢትዮጵያውያን፣ ሙስሊምም ሆናችሁ ክርስቲያኖች፣ በመቻቻል double agenda ያለንን ትተን በእውነት እንደ ዜጋ እዚህ ሀገር ማንም የፈለገውን የመሰለውን እምነት ያንጸባርቃል። አንዱ አንዱ ላይ ግን ጣቱን ጠቁሞ የኔ ካንተ ይበልጣል፣ የኔ ካንተ ይሻላል ብሎ ግፊት አያደርግም። ህግ የሚባለው ደግሞ እዚህ ላይ ነው የሚሰራው። ከዛ በላይም ግን እኔ እንደ ሰው ህግ ስላለ ብቻ ሳይሆን እንደ አንድ ሰው ነው የማስበው። ሰው ማለት ምን ምን ማለት ነው የሚለው ነገር አይደለም። ከሰው አልፎ እንስሳ ላይ ዛሬ የእንስሳን ህይወት በአግባቡ ለመጠበቅ ራሱን የቻለ የእንስሳ ጠባቂ department ተቀምጦለት ነው እየሰራ በዓለማችን ላይ የምናየው። ሰውን ያህል ጠባቂ እንዴት ያጣል? ሰውን ያህል እንዴት ለመገዳደል በሚያስችል ደረጃ ደርሰን አንተ ከዚህ ብሔር ስለሆንክ፣ አንተ ከዛ ብሔር ስለሆንክ፣ ይሄ በጣም የሚያሳፍር የወረደ አመለካከት ነው ያለን። በዚህ ላይ ብዙ የምላቸው ነገሮች ይኖሩኛል።
ለዛሬ በዚህ ያበቃለሁ። አብራችሁ ስለቆያችሁኝ አመሰግናለሁ። ሰላም፣ ጤና፣ ፍትህ ለሁላችን በያለንበት መልካም ጊዜ።